Come to Dubai.
لا يوجد مكان أفضل من دبي ይላሉ የሀገሬው ሰዎች ብቻም ሳይሆኑ ወደ ባህረ ሰላጤዋ የበረሃ ገነት ዱባይ ያመሩ ሁሉ ከዱባይ የተሻለ ማራኪ ስፍራ የለም እንደማለት ነው በአረበኛ። በመንገዳችን ላይ ትዝብቱ ብዙ ነው። የተከበራችሁ ውድ አድማጮቻችን፣ የዛሬ በመንገዳችን ዝግጅት ትኩረቱን ዱባይ ከተማ ላይ አድርጓል። ኢትዮ ኤፍኤም ከሰሞኑ ለስራ ወደ ዱባይ ባመራበት ወቅት የታዘበውንና ሀገራችን ኢትዮጵያም ከዱባይ ብትወስደው ያለውን በጎ ነገሮች ወደ እናንተ ያደርሳል።
Come to Dubai.
አቡዳቢ ላይ የፈለቀው ነዳጅ ዘይት የኒዚያን ግዛቶች የዘመናት ምጣኔ ሀብታዊ፣ ፖለቲካዊና ወታደራዊ ስርዓት ቀይሮታል ይላሉ በርካቶች። ይሁን እንጂ የተፈጥሮ ሀብት ብቻውን ሀገር እንደማይቀይር መረዳት ደግሞ የግድ ይላል። በ55 ዓመታት ውስጥ ከምንም ተነስታ ዛሬ ላይ የተባበሩት አረብ ኤሚሬቶች የዓለማችን ተጽዕኖ ፈጣሪ ሀገር ለመሆን እየተንደረደረች ትገኛለች። ዋና ትኩረታችን ግን የበረሃ ገነት እየተባለች የምትሞካሸዋን የቱሪዝም፣ የንግድና የኢንቨስትመንት ማዕከል ስለሆነችው ዱባይ ከተማ ነው። በባለ ግርማ ሞገሱ የኢትዮጵያ አየር መንገድ የበረራ ቁጥር ET 612 ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ተነስተን ከ4 ሰዓት ከ20 ደቂቃ በረራ በኋላ ዱባይ ዓለም አቀፍ አውሮፕላን ማረፊያ ደረስን። የዱባይ ዓለም አቀፍ አውሮፕላን ማረፊያ የ60 ዓመት ዕድሜ ያለው ሲሆን ዛሬ ላይ ከዓለማችን በጣም በርካታ መንገደኞችን ከሚያስተናግዱ አየር ማረፊያዎች መካከል ቀዳሚው ነው። ይህ አየር ማረፊያ የ279 ስታዲየም ያህል ስፋትም አለው። ከተማዋ የደረስነው ጠዋት ላይ ቢሆንም የአየር ሁኔታዋ ግን እጅግ ሞቃታማ ነበር። ነገር ግን ከተማዋ ካላት ድምቀት አንጻር ሙቀቱን ብዛም ትዝ አይልም። በቅርቡ የወጣ ሪፖርት እንደሚያመላክተው የዱባይ አጠቃላይ ነዋሪ 3.49 ሚሊዮን ሕዝብ ሲሆን ከእነዚህም ውስጥ አብዛኛው የውጭ ሀገር ዜጋ ነው። ከተማዋን ተዘዋውረን እንደተመለከትናትም አብዛኛው ነዋሪ ከአፍሪካና ከእስያ ተሰዶ የሄደ ነው። ዱባይ አሁን ካለችበት የእድገት ደረጃ ከፍ ለማለትም ዛሬም አፍሪካውያንና የእስያ ሀገራት ዜጎችን ቀጥራ በተለያዩ የሙያ መስክ ስታሰራ ታዝበናል። በዱባይ በርካታ ኢትዮጵያውያንም ይገኛሉ። እናም ይህ ዜጋ ሀገሩ ላይ ሰርቶ ራሱንና ወገኑን ቢለውጥ በ50 ዓመት የተቀየረችውን ዱባይን የምትመስል ከተማ መገንባት ይቻል ይሆን ብዬም አሰብኩ። የተባበሩት አረብ ኤሚሬቶች 67340 ስኩዌር ኪሎ ሜትር ትሰፋለች። 10 ሚሊዮን ከሚጠጋው ዜጋዋ የሀገሬዋ አንጡራ ተወላጅ 1.5 ሚሊዮን ቢገመት ነው። ሀብቷ ግን ከብዙ ሰፋፊ ጥንታዊ ሀገራት አስበልጧት ከመካከለኛው ምስራቅና ከአፍሪካ ዘዋሪዎች አንዷ አድርጓታል። ከሀያላኑ ጎራ ለመሰለፍም እየተንደረደረች ትገኛለች። የ3000 ዘመን ባለጸጋዋ ኢትዮጵያስ ብለን ስንጠይቅ ምን ያህል ወደኋላ እንደቀረን ስንመለከት ትርፉ ቁጭት ነው። በቀን 3 ሚሊዮን በርሜል ነዳጅ ዘይት ታመርታለች። 215 ትሪሊየን ኪዩቢክ ሜትር ጫማ ክምችት አላት። በነዳጅና በጋዝ ክምችት ከዓለም ሰባተኛ ደረጃ ትይዛለች። ዱባይን የመሰለ የንግድ ማዕከል ፈጥራለች። ቡርጅ ካሊፋን የመሰለ ህንፃ ገንብታለች። ዲፒ ወርልድ የተባለውን ግዙፍ የወደብ አገልግሎት ኩባንያም መስርታለች። ዱባይ የንግድና የቱሪዝም መዳረሻ እንደመሆኗ መጠን ብዙ የሰዎችን እንቅስቃሴ ታስተናግዳለች። ይሁን እንጂ የመንገድ መሰረተ ልማቷ እጅግ ዘመናዊና የተቀላጠፈ በመሆኑ የትራፊክ ፍሰቱ የተሳለጠ እንዲሆን አስችሎታል። ተምዘግዛጊው የሜትሮ ባቡር ሙሉ የዱባይ ከተማን ያካልላል። የከተማ አውቶቡስ በየቦታው ተሳፋሪ አጥቶ ይቆማል። ዘመናዊ ተሽከርካሪዎች የዱባይ ጎዳና ፈርጥ ናቸው። ትራፊክ ፖሊስ በየጎዳናው ከቶ የለም። ይልቁንም ዘመናዊ የትራፊክ መብራቶች የትራፊክ ፍሰቱን ያቀላጥፉታል። የጸጥታ አካላት አሊያም ፖሊሶች በየቦታው አንመለከትም። ይልቁንም በእያንዳንዱ ህንፃዎች ላይ የተገጠሙት የደህንነት ካሜራዎች እያንዳንዱን እንቅስቃሴ እግር በእግር ይከታተላሉ። ይህን ሁሉ ስልጣኔ ስመለከት መዲናችን አዲስ አበባ በአእምሮዬ ብቅ አለች። የትራንስፖርት እጥረቱ፣ የመንገድ ጥበቱና ሌሎችም። ግን እኮ አይደለም የትናንቷ ዱባይ ይቅርና የዓለም ሀያላኑን ጭምር የምትቀድም ምድረ ቀደምት ነበረች ኢትዮጵያ።
You say that money cannot buy happiness? حبيبي.
ዱባይ በባህረ ሰላጤው ዳርቻ ላይ ከመገኘቷ ባለፈ ያን ያህል የምትኮራበት የተፈጥሮ ሀብት የላትም። እንደ ኢትዮጵያ ዘመናትን ያስቆጠሩ ሰው ሰራሽ ቅርሶችም አላት ማለት አያስደፍርም። ግን ምስጋና ለአልማክቱም ስራው መንግስት ይግባና ዱባይ ዛሬ ላይ ተመራጭ የቱሪስት መዳረሻ ሆናለች። Desert of Safari ከሚሉት የበረሃ የአሸዋ ላይ ሽርሽር አሮጌዋንና ዘመናዊቷን ፍንትው አድርጎ የሚያሳየው ዱባይ ፍሬም ህንፃ፣ የዓለማችን ረጅሙ ህንፃ ቡርጅ ካሊፋን ገንብታ ከመላው ዓለም ወደ ከተማዋ ከሚገቡ ጎብኚዎች ገቢ ታገኛለች ሳይሆን ገንዘብ ታትማለች ብንለው ይቀላል። የንግድ ልውውጡ የሚቀላጠፍበት ዱባይ ሞል፣ የጁሜሪያ ቢች፣ ከዓለም ቀዳሚ የሆነው የአትላንቲክ ዋተር ፓርክ፣ በባህረ ሰላጤው ላይ የጀልባ ሽርሽሩ፣ በቀደምት ህንዳውያን ሰፈር የወርቅና ጌጣጌጦች መሸጫ፣ የፓልም ቪውና ሌሎች የቱሪስት መዳረሻዎች የዱባይ ፈርጦች ናቸው። የሀገሬው ሰዎች ከተማዋን የቱሪስት መዳረሻ ያደረጓት የነበሩ ታሪካዊ ቅርሶችን ጠብቀውና ተንከባክበው ሳይሆን ቴክኖሎጂን ብቻ ተጠቅመው ነው። የአልማክቱም ቤተሰቦችን አይነት እንዲሁም ሩቅ አሳቢ መሪዎችንም ስለያዙ ነው። እኛስ እነ ላሊበላን፣ እነ አክሱምን፣ እነ ሶፍ ዑመርን፣ እነ ፋሲለደስን የመሳሰሉ ቅርሶችን ይዘን ስለምን ወደፊት መራመድ ተሳነን? ይህ ሁላችንም መልስ ልንሰጠው የሚገባ ጥያቄ ነው። በዱባይ የነበረንን ጊዜ አጠናቀን ዱባይ ዓለም አቀፍ አውሮፕላን ማረፊያ እንዳረፍን አንድ አስማይት የተባለች ኤርትራዊት አግኝቼ ዱባዮች ከምን ተነስተው ይሆን እዚህ ደረጃ ላይ የደረሱት? እኛስ መቼ ይሆን እንደዚህ የምንሆነው ብዬ ጠየቅኳት። አስማይትም እርስ በርሳችን መበላላት ትተን ወደ ልማት ስንመለስ አለችኝ። እውነትም አስማይት እንዳለችው ሰላም ቀዳሚው ነው። ቸር ሰንብቱ።